ድንግል ማርያም ለአርዮስ አልተሰጠችም። ድንግል ማርያም ለይሁዳ አልተሰጠችም። ድንግል ማርያምን ለመረከብ ዮሐንስ መሆን ያስፈልጋል። ድንግል ማርያምን ለማገልገል ዮሴፍን መሆን ያስፈልጋል። ድንግል ማርያም የምትሰጠው ለንጹሑ ለድንግሉ በንጻ ጠባዩ እንደ መላእክት ለሆነው ለቅዱስ ዮሐንስ ነው። ድንግል ማርያም የተሰጠችው ድንግል ለሆነው፣ ቅዱስ ለሆነው፣ ንጹሕ ለሆነው ለቅዱስ ዮሐንስ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። ምሉዓነ ጸጋ የሆናችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ተማሪዎች፣ የተከበራችሁ ልዑል እግዚአብሔር በወርቀ ደሙ የዋጃችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅድስት ቤተ ክርስቲያን ልጆች፣ ምእመናንና ምእመናት እንደምን አደራችሁ? ፈጣሪ ዓለማት መጋቢ ዓለማት ዓለምን ፈጥሮ የሚመግበው ገናናው አምላካችን ቸሩ አባታችን እግዚአብሔር ኃጢአታችንን ሰፍሮ በደላችንንም ቆጥሮ ሳይቀጣንና ሳይቆጣን በምሕረቱና በቸርነቱ ጠብቆ ለዚህ ዕለትና ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። ለዚህ የበረከት የሕይወት ቀን ያደረሰን ጌታ የእናታችን የእመቤታችን የቅድስት ድንግል ማርያምን በረከቷን እንዲያሳድርብን፣ ጸጋዋን እንዲያበዛልን፣ በአማላጅነቷ እንዲጠብቀን፣ በቃል ኪዳኗም እንዲያጸናን ቅዱስ ፈቃዱ ይሁንልን። አንቲ ውእቱ ተስፋሁ ለአዳም፣ የአዳም ተስፋው አንቺ ነሽ። ቅድም በቅዳሴው መካከል የደብሩ አስተዳዳሪ ሲያዜሙልን የነበረው ሊቁ አባ ሕርያቆስ ስለ ድንግል ማርያም በዘመረው ቅዳሴ ማርያም በሚባለው ክፍል የሚገኝ ቃል ነው። የአዳም ተስፋው አንቺ ነሽ። ለትንሽ ደቂቃዎች የምንማማርበት የትምህርታችን መነሻ ነው። የምስጢርና የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ምስጢሩን የገለጠ ለእኛም እንዲገልጥልን፣ እውቀቱን ማስተዋሉን እንዲያድለን፣ ንስሐ ገብተን እርሱን አውቀን ቅዱስ ሥጋውን ክቡር ደሙን ተቀብለን ሰማያዊ መንግሥቱን ዘላለማዊ ርስቱን መውረስ የምንችልበትን አባታዊ መልእክቱን እንዲያስተላልፍልን ቅዱስ ፈቃዱ ይሁንልን። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። ይህን ቃል የተናገረው ስለ ድንግል ማርያም አብዝተው ከመሰከሩት፣ አብዝተው ካመሰጠሩት፣ አብዝተው ከጻፉት ሊቃውንት መካከል አንዱ የሆነው አባ ሕርያቆስ ነው። ቅዱስ ሕርያቆስ ድንግል ማርያምን የአዳም ተስፋው አንቺ ነሽ ይላታል። ከገነት በተሰደደ ጊዜ በሠራው ኃጢአት፣ በፈጸመው ስህተት እግዚአብሔርን ያክል ጌታ ገነትን ያክል ቦታ በተነጠቀበት ሰዓት ተስፋው አንቺ ነሽ፣ ስንቁ አንቺ ነሽ፣ ያጣትን ገነትን እንደሚያገኛት ተስፋው አንቺ ነሽ ይላል። ተስፋችን ትሁንልን እናታችን ድንግል ማርያም። እናታችን እመቤታችን ድንግል ማርያም በእርግጥም ተስፋችን ናት። ወደ ገነት የገባነው በእርሷ ነው። በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ተርኅወ ለነ። በሔዋን ምክንያት የገነት በር ተዘግቶ ነበረ። በድንግል ማርያም አማካኝነት ግን ተከፍቶልናል። በሔዋን ምክንያት ሞትን ሞት አሸንፎን ነበር።
በእናታችን በዳግሚት ሔዋን በድንግል ማርያም አማካኝነት ግን ሕይወትን አግኝተናል። የመጀመሪያዋ ሔዋን የሰይጣንን ድምፅ በመስማት የዲያብሎስን ፈቃድ በመፈጸም ሞት አምጥታብናለች። ለ5500 ዓመታትም ያክል ከገነት ወጥተን ከእግዚአብሔር ተለይተን ቆይተናል። በሁለተኛዋ ሔዋን በእናታችን ድንግል ማርያም አማካኝነት ግን እርሷ የገናናውን መልአክ የቅዱስ ገብርኤልን ብስራት በመስማት አካላዊ ቃል ኢየሱስ ክርስቶስን ወልዳ ስለሰጠችን እንዲሁ ሕይወትን አግኝተናል። ወደ ቀደመ ቦታችን ወደ አምላካችንም ተመልሰናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። ድንግል ማርያም ከሐናና ከኢያቄም ግንቦት 1 ቀን ተወልዳ ለ3 ዓመታት ያክል በእናት በአባቷ ቤት ቆይታ በኋላ ግን የስለት ልጅ ናትና አማናዊቷ ቤተ መቅደስ መቅደስ ዘይኬልልዋ ኪሩቤል፣ ኪሩቤል ሱራፌል የሚያመሰግኗት የሚዘምሩላት ድንግል ማርያም የጸጋው ግምጃ ቤት ወደ ቤተ መቅደስ በመግባት ለ12 ዓመታት ያክል በቤተ መቅደስ እንደኖረች የሁልጊዜ ትምህርታችን ነው። ከመላእክት ጋር እየዘመረች፣ ሰማያዊውን ምግብ እየተመገበች፣ ሰማያዊውን መጠጥ እየጠጣች፣ ከዚህ ዓለም ርቃ ንጽሕ ጠብቃ በድንግልና ጸንታ በቤተ መቅደሱ ነው የኖረችው ድንግል ማርያም። በአይሁድ ምቀኝነት ከቤተ መቅደሱ ከወጣችም በኋላ አረጋዊው ዮሴፍ እየተላላካት እያገለገላት ወደ ቤተ ዮሴፍ ሂዳለች። በቤተ ዮሴፍ እያለች ነው ሰማያዊውን የምስራች ድምፅ በሰማያዊው መልአክ በገናናው መልአክ በቅዱስ ገብርኤል አማካኝነት የዓለምን መዳን የዓለምን ሕይወት ከተበሰረች በኋላ የሕይወት እንጀራ የሆነውን የሕይወት መጠጥ የሆነውን አማናዊውን ኢየሱስ ክርስቶስን ወልዳ የሰጠችን። ክርስቶስን ከወለደች በኋላ በትምህርቱ በተአምራቱ በአገልግሎቱ ሳትለየው 33 ዓመት ከ3 ወር አብራው ቆይታለች ድንግል ማርያም። ከዚህ በኋላ ነው ክርስቶስ ለድኅነት ዓለም በመስቀል ላይ በተሰቀለበት ዕለት ድንግል ማርያም ከአንደኛ ልጇ ከክርስቶስ በስተቀር ሌላ ልጅ የላትምና እንደ ልጅ ሆኖ እንዲያገለግላት፣ እንደ ልጅ ሆኖ እንዲጠብቃት፣ እንዲንከባከባት እግዚአብሔር ለቅዱስ ዮሐንስ ሰጣት ይለናል የዮሐንስ ወንጌል ምዕራፍ 19 ቁጥር 26 እና 27ን ስንመለከት በመስቀሉ አጠገብ ቁማ እያለ ከዮሐንስ ጋር እነኋት እናትህ ብሎ እሷን ለእሱ እናት እንድትሆነው እሱን ደግሞ ለእርሷ ልጅ እንዲሆናት እነሆ ልጅሽ ብሎ በመስቀሉ ስር ወይም በመስቀሉ ዙፋንነት በሰይጣን ላይ በፈረደበት ለእኛ ለአዳም ልጆች በፈረደልን ዕለት ያን ቀን ርክክብ አድርጓል። ለዚህ ነው የቃል ኪዳን እናታችን የመስቀሉ ስር ስጦታችን የምንላት ድንግል ማርያምን። ዮሐንስ ከዚያን ቀን ጀምሮ ወደ ቤቱ ይዟት ገባ ይላል። እናታችን ወደ ሁላችንም ቤት ትግባልን ምእመናን። በሐዲስ ኪዳን ብዙ የታደሉ ሰዎችን እናያለን። አረጋዊው ቅዱስ ዮሴፍ በሽምግልና ዘመኑ እንዲያገለግላት፣ ልጅ እንዲሆናት፣ አገልጋይ እንዲሆናት ድንግል ማርያምን ተረክቦ ወደ ቤቱ አስገብቷታል። ከሐዋርያት መካከል ደግሞ ድንግል የሆነው ቅዱስ የሆነው ታማኝ የሆነው ቅዱስ ዮሐንስ እንዲሁ በአገልጋይነት ተረክቦ ወደ ቤቱ ይዟት ሂዷል። ምእመናን፣ ድንግል ማርያምን ለመረከብ ዮሐንስ መሆን ያስፈልጋል። ድንግል ማርያምን ለማገልገል ዮሴፍን መሆን ያስፈልጋል። ድንግል ማርያም የምትሰጠው ለንጹሑ ለድንግሉ በንጻ ጠባዩ እንደ መላእክት ለሆነው ለቅዱስ ዮሐንስ ነው። ድንግል ማርያም ለይሁዳ አልተሰጠችም። ድንግል ማርያም ለአርዮስ አልተሰጠችም። ድንግል ማርያም ለሌላውም አይሁዳዊ አልተሰጠችም። ድንግል ማርያም የተሰጠችው ድንግል ለሆነው ቅዱስ ለሆነው ንጹሕ ለሆነው ለቅዱስ ዮሐንስ ነው፣ ለቅዱስ ዮሴፍ ነው። ለዚህ ነው ዮሐንስ ወደ ቤቱ ይዟት ገባ ይላል። ድንግል ማርያምን ለማግኘት እርሷን ለመረከብ እንደ ዮሐንስ ንጹሕ መሆን ያስፈልጋል። እንደ ዮሐንስ ቅዱስ መሆን ያስፈልጋል። ኃጢአት የደፈረውን ኃጢአት ያጎሰቆለውን ሕሊናችንን ንጹሕ ልናደርገው ያስፈልጋል። ያን ጊዜ ድንግል ማርያም በእናትነት ትሰጠናለች። ዮሐንስ ወደ ቤቱ ይዟት ከሄደ በኋላ ነው እያገለገላት እያለ ቀን ቀን ወደ ሀገረ ስብከቱ ወደ ኤፌሶን፣ ማታ ማታ ደግሞ በደመና ተጭኖ ወደ ኢየሩሳሌም እየመጣ ያገለግላት ይላላካት በነበረበት ዘመን ነው። ድንግል ማርያም በየቀኑ ወደ ክርስቶስ መቃብር እየሄደች ትጸልይ ነበር ይላል። ትጸልይ ነበር ለ12 ዓመታት ያክል በቤተ መቅደሱ ቤተ መቅደሱን እያጸዳች፣ መጋረጃ እየጋረደች፣ ሐርና ወርቁን እየፈተለች ቤተ መቅደሱን ያገለገለችው፣ ከመላእክት ከሱራፌል ከኪሩቤል ጋር ትዘምር የነበረችው ድንግል ማርያም ከክርስቶስ ሞትና ትንሣኤ በኋላ ደግሞ ወደ ጎልጎታ እየሄደች ትጸልይ ነበር ይላል። ስራ አልፈታችም የኛ እናት። የሚገርም ነው። እስከ ዕለተ ጰራቅሊጦስም ሐዋርያት እሷን እንደ ታቦት አድርገው ይጸልዩ ነበረ፣ ከመካከላቸው አድርገው። የሐዋርያት ሥራ ምዕራፍ 1 የሚተርክልን ይሄን ነው። ሐዋርያት እንደ ታቦት አድርገው ዙሪያዋን ከበው በአማላጅነቷ እየተማጸኑ በቃል ኪዳኗ ጸንተው እግዚአብሔርን ያመሰግኑ ነበር ይላል። ከጸሎት የተለየችበት ከአገልግሎት የወጣችበት ጊዜ የለም። ክርስትና እንዲህ ነው ምእመናን። በቅቻለሁ ተብሎ የሚቆም ነገር የለም። እርሷ የእግዚአብሔር እናት እኮ ናት። ሰማይና ምድር የማይችሉትን እግዚአብሔርን የቻለች፣ ሰማይና ምድር የማይወስኑትን አምላክ የወሰነች፣ አኀዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ ተብሎ የተነገረለትን ጌታ በማህፀኗ 9 ወር ከ5 ቀን የወሰነችው ዓለም ዓለም እግዚአብሔር ሀገረ እግዚአብሔር ናት። የእግዚአብሔር ከተማ፣ የእግዚአብሔር ሀገር፣ ዳግሚት ሰማይ። አንቲ ተዐብዪ እምብዙኃት አንስት እለ ነሥአ ጸጋ ወክብረ፣ ሰማያዊ ጸጋ ሰማያዊ ክብር ካላቸው ከቅዱሳት አንስት ሁሉ አንቺ ትበልጫለሽ ተብሎ የተነገረላት የተዘመረላት፣ ምን ከቅዱሳት አንስት ብቻ ከሱራፌል ከኪሩቤል አንቺ ትበልጫለሽ ተብሎ ተዘምሮላታል። እውነት ነው። ከመላእክት ትበልጣለች፣ ከኪሩቤል ትበልጣለች፣ ከሱራፌል ትበልጣለች ድንግል ማርያም። ሱራፌል ኪሩቤል የተሸከሙት የእግዚአብሔርን መንበር ነው። ድንግል ማርያም ግን የተሸከመችው በመንበሩ ላይ ያለውን ራሱን እግዚአብሔርን ነው። እግዚአብሔር ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነባት መንበሩ ናት ድንግል ማርያም። ሱራፌል ኪሩቤል የዳሰሱት መንበሩን ነው፣ የተሸከሙት መንበሩን ነው። ያውም በንጥረ መባርቅት ካዩትም እንኳ ያዩት በዚያ መልክ ነው። ድንግል ማርያም ግን በእጇ አቅፈዋለች፣ በከንፈሮቿ ስመዋለች፣ በዓይኖቿ አይተዋለች፣ በእቅፏ ታቅፈዋለች። ሰማይና ምድር የማይችሉትን ዓለማትን የፈጠረውን ጌታ፣ ይህ ሁሉ ክብር ያላት የቅዱሳን ሁሉ ቁንጮ የሆነችዋ ድንግል ማርያም ጸሎት በቃኝ አላለችም። አገልግሎት በቃኝ አላለችም። ቅድስና በቃኝ አላለችም። እኛ ምዕመናን የተወሰነ ቅዠት ካየን የበቃን ያክል ነው የሚሰማን። ከኔ በላይ ክርስትና ነው የምንለው፣ ከኔ በላይ ጿሚ ነው የምንለው፣ ከኔ በላይ ጸሎተኛ ነው የምንለው። የቅዱሳንን ሁሉ ጸሎት የሚቀበለውን ጌታ ወልዳ የሰጠች፣ የቅዱሳን ሁሉ ቀዳሽ የሆነውን አምላክ ያስገኘችልን ድንግል ማርያም ግን በጎልጎታ ትጸልይ ነበረ። እየተመላለሰች ስትጸልይ ነው። በቤተ መቅደስ እያለች ከቤተ መቅደሱ ትውጣልን ያሉት አይሁድ አሁን ደግሞ ወደ ጎልጎታ እንዳትሄድ እንዳትጸልይ ጠባቂ አቆሙባት ይላል። ዘበኛ አቆሙባት። ሰይጣን እንዲህ እኮ ነው፣ አጥር ያጥርብናል፣ እንዳንጸልይ፣ ሥጋውን ደሙን እንዳንቀበል፣ እንዳንፋቀር፣ በሰላም እንዳንኖር፣ በበረከት እንዳንባረክ ሰይጣን ዘበኛ ይቀጥርብናል፣ ያቆምብናል፣ አጥር ይቀጥርብናል። ምዕመናን፣ አጥሩን መጣስ ያስፈልጋል፣ ፈተናውን ማለፍ ያስፈልጋል። ስለዚህም ነው ድንግል ማርያም ወደ ጎልጎታ በልጇ መቃብር እንባዋን እንዳታፈስ፣ ለልጆቿ እንዳትማልድ፣ እንዳትጸልይ ከዚህ በፊት ሐዋርያት ተነሳ ዐረገ እያሉ እስካሁን ያውኩናል። ደግሞ እሷ ምን ልትለን ነው፣ ምን ልታመጣብን ነው ብለው ጠባቂ አቆሙባት። ከሩቅ ስትመጣ ያይዋታል።
ነገር ግን ካጠገባቸው ስትደርስ ትሰወርባቸው ነበር ይላል። እግዚአብሔር ከጠላት እኛን የሚሰውረን ምእመናን፣ እሱ ባይሰውረን ኑሮ፣ እርሱ ባይጠብቀን ኑሮ ጠላታችንማ እኮ አያንቀላፋም። ጠላታችን እኮ ረፍት የለውም ምእመናን። በእኛ ጸሎትም አይደለም፣ በእኛ ትጋትም አይደለም፣ በእኛ ጀግንነትም አይደለም። ከዓለማዊ ፈተና ከሰይጣናዊ ወጥመድ ተጠብቀን የምንኖረው የእግዚአብሔር ቸርነት ከለላ ስለሆነን ነው። የእግዚአብሔር ቸርነት አጥር ስለሆነን ነው። የእግዚአብሔር ቸርነት አቅም ስለሆነን ነው። አሁንም ቸርነቱን አያጉልብን እግዚአብሔር። በቸርነቱ ከዓይናቸው ይሰውራት ነበረ። እሷ ግን ስትጸልይ ውላ ማታ ወደ ቤቷ ትመለሳለች። ጠዋት መጣ ደግሞ ስትጸልይ ትውላለች። በዚህ ሁኔታ ስትጸልይ ከኖረች በኋላ ነው እግዚአብሔር መላእክቱን አዝዞ ድንግል ማርያምን አብርሃም፣ ይስሐቅ፣ ያዕቆብ ቅዱሳን ሁሉ ያሉበትን መካነ ቅዱሳን እንዲያሳዩዋት አደረገ ይላል። እግዚአብሔር ምን ይሳነዋል? እንኳን እናቱን፣ እንኳን ዙፋኑን፣ እንኳንስ ንግሥቷን ድንግል ማርያምን በቀኙ እንደምትቆም ባጠገቡ እንደምትኖር የተነገረላትን አይደለም። ቅዱስ ጳውሎስን እኮ እስከ ሦስቱ ሰማይ ድረስ ነጥቆታል እግዚአብሔር። ለሌሎቹም ቅዱሳን ጽርሐ አርያምን አሳይቷቸዋል። ሰማየ ሰማያት አውጥቷቸዋል። እሷማ ራሷ እኮ ዓለም ናት። እሷማ ራሷ እኮ ሰማይ ናት። እሷማ እኮ ራሷ ሁሉ ነገር ስልጣኗ ነው። ምክንያቱም ስልጣን ሁሉ በልጇ እጅ ስለሆነ ወደ ሰማያት አውጥቶ መካነ ቅዱሳንን ገነትን መንግሥተ ሰማያትን ካስጎበኛት በኋላ እንደገና ኃጥአን የሚኖሩበትን ያን መካነ ፍዳ ሲኦልን ገሃነመ እሳትን ደግሞ አሳያት። ኃጢአት የሰሩ በደል የፈጸሙ ሰዎች ባሎሎ ሲወገሩ በእሳት ጅራፍ ሲገረፉ አሳያት። እግዚአብሔር ከዚህ መከራ እንዲጠብቀን ፈቃዱ ይሆንልን። ከዚህ በኋላ ነው መካነ ቅዱሳኑን መካነ ኃጥአኑን ካስጎበኛት በኋላ እግዚአብሔር መለሳት ወደ ምድር። ከዚህን ጊዜ ጀምሮ ነበረ ወይሊተ አለ አሌሊተ መኑ እምዜነዎሙ ለደቂቀ አዳም ከመ ኢይምጽኡ ዝየ፣ ወዮልኝ አለች ድንግል ማርያም። የአዳም ልጆች ወደዚህ እንዳይመጡ፣ ይሄ መከራ እንዳያጋጥማቸው፣ ሞት እንዳያሸንፋቸው ማን በነገራቸው እያለች ለዓለም ሁሉ ትጸልይ ነበረ። ታማልድ ነበር ድንግል ማርያም። ከዚህ በኋላ ነው በዛሬው ዕለት እግዚአብሔርን ለመነችው። በጠባሃቸው ጡቶቼ በተሸከመችህ ማህፀኔ አንተን ተሸክመው በምድረ ግብፅ በረሃ በተሽከረከቱ በእግሮቼ በእግዚአብሔር አብ አባትህ በእግዚአብሔር መንፈስ ቅዱስ ሕይወትህ በክርስቶስ ስምህ እባክህን የታመመ የሚጎበኘውን፣ የተራበ የሚያበላውን፣ የተጠማ የሚያጠጣውን፣ በእኔ ስም ቤተ ክርስቲያን የሚሰራውን፣ ውዳሴን ቅዳሴን ታምሬን የሚጽፈውን፣ በእኔ ስም ማህሌት የሚቆመውን፣ በእኔ ስም ቀዝቃዛ ውሃ ያጠጣውን፣ በአማላጅነቴ የሚማጸነውን፣ በቃል ኪዳኔ የታመነውን ማርልኝ አለችው ወላዲተ አምላክ። ክብር ለእናታችን ለድንግል ማርያም ይሁንላት። ማርልኝ። እግዚአብሔር ከእርሷ ሰው የሆነው ፈቃዷን ሊፈጽም ነው። ዓለምን ሊያድን ነው። በቃና ዘገሊላ በዶኪማስ ቤት ተገኝቶ ኦ ብእሲቶ ምንት ብየ ምስሌኪ፣ አንቺ ሴት፣ ሴት ማለት አጥንትሽ ከአጥንቴ ስጋሽ ከስጋዬ ማለት ነው። ከአጥንትሽ አጥንት ከስጋሽ ስጋ ነስቼ ሰው የሆንሁት የምትዩን ላልፈጽም ነውን? በአንቺና በእኔ መካከል ምን ጠብ አለ ብሎ ውሃውን የወይን ጠጅ ያደረገው ጌታ ምልመናዋን አክብሮ ምልጅዋን ተቀብሎ እምርልሻለሁ በማለት ዛሬ ለድንግል ማርያም ቃል ኪዳን የገባበት ዕለት ነው። ክብርና ምስጋና ለእርሱ ይሁንለት። ኪዳነ ተካየድኩ ምስለ ኅሩያንየ፣ እንዲሁ ከመረጥኳቸው ጋር ቃል ኪዳንን አደረግሁ ያለው ጌታ ከአዳም ጋር ቃል ኪዳን ያደረገው፣ ከኖህ ጋር ቃል ኪዳን ያደረገው፣ ከመልከ ጼዴቅ ጋር ቃል ኪዳን ያደረገው፣ ከዳዊት ጋር ቃል ኪዳን ያደረገው፣ ከ12ቱ አባቶች ጋር ቃል ኪዳን ያደረገው፣ በኋላም በሐዲስ ኪዳን ያመነ የተጠመቀ ይድናል ብሎ ከክርስቲያኖች ጋር ቃል ኪዳን ያደረገው፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ፣ በእኔ የሚያምን የዘላለምን ሕይወት ይወርሳል ብሎ ከአማኞቹ ጋር ቃል ኪዳን ያደረገው እግዚአብሔር የአማኞች ሁሉ ቁንጮ፣ የአማኞች ሁሉ እናት፣ የክርስቲያኖች ሁሉ እመቤት ከሆነችው ከድንግል ማርያም ጋር ዛሬ ቃል ኪዳን አደረገ። ዛሬ ለድንግል ማርያም ቃል ገባለት። ለዚህ ነው የበዓሉ ስያሜ ኪዳነ ምሕረት የተባለው። ኪዳነ ምሕረት ማለት የይቅርታ የቸርነት ውል ስምምነት ማለት ነው። ይሄ የምህረት፣ ይሄ የይቅርታ፣ ይሄ የቸርነት ውል ስምምነት የተፈጸመው በእናታችን በእመቤታችንና በድንግል በእግዚአብሔር መካከል ነው። ለዚህ ነው እምርልሻለሁ ብሎ ቅድም ባልነው መሰረት ስሟን የጠራውን፣ በቃል ኪዳኗ የተማጸነውን፣ ቤቷን የሰራውን፣ ማህሌት የቆመውን፣ ታምሯን ውዳሴዋን የጻፈውን፣ የተራበውን ያበላውን፣ የተጠማውን ያጠጣውን፣ የታመመውን የጠየቀውን፣ የታሰረውን ያስፈታውን ሊምርላት እግዚአብሔር ቃል ገብቶላታል። የተከበራችሁ ምእመናን፣ ዛሬ የተሰባሰብነው ለዚህ ነው። ውዳሴዋን ልንሰማ፣ ቅዳሴዋን ልንሰማ፣ በእርሷ ስም በታነጸው ቤተ መቅደስ ጸበል ልንጠጣ፣ ሥጋ ወደሙ ለመቀበል የተገኘ ነው። አማላጅነቷን ቃል ኪዳኗን አስቦ እግዚአብሔር እንዲምረን ነው። በዚህም መሰረት ብዙ ነፍሳትን ድንግል ማርያም አስምራለች። ከነሱ መካከል አንዱን ብቻ ባጭሩ እናንሳ፣ ሰዓቴም የሄደ ስለሚመስለኝ። አዎ፣ ስምዖን የሚባለውን ስምዖን ሰብአ ቅምር፣ ይህ የቅምር ሰው ስምዖን አብርሃማዊ ሕይወት የነበረው ሰው፣ የተራቡትን የሚያበላ፣ የተጠሙትን የሚያጠጣ፣ እንግዳ የሚቀበል ሰው ነው። ሰይጣን ልክ አብርሃም እግዚአብሔር ወደ አብርሃም ቤት እንደሄደ በዚህ አምሳል ወደ ስምዖን ቤት ገባ። አሁን ስምዖንን ምን አለው ሰይጣን? እንጀራ ካቀረበለት፣ ምግብ ካቀረበለት በኋላ እንጀራ አልበላም አለ። ልጅህን አርደህ አቅርብልኝ አለው። ስምዖንም እውነት መስሎት በእንግዳ የሚገኘው በረከት እንዳይቀርበት ልጁን አርዶ አቀረበለት። ሰይጣን ግን ካልቀመስክልኝ አለ። ልጄን አርጄዋለሁ በረከት ከሚቀርብኝ በማለት እየተሳቀቀ እየተሸማቀቀ ስምዖን የልጁን ሥጋ በላ። እግዚአብሔር ከዚህ ነገር ይጠብቀን ምእመናን። ሰይጣን ከዚህን ጊዜ ጀምሮ በእርሱ አድሮ ቤተሰቦቹን ጎረቤቶቹን ከጨረሰ በኋላ ነው 78 ነፍሳት ከበላ በኋላ ስምዖን አሁን ተስፋ ቆርጦ በአንድ በረሃ ወድቆ እንዲሁ ለመሞት ወስኖ ወደ በረሃ ሲወርድ እጅ እግሩ የቆሰለ ሰውነቱ የደቀቀ ድሃ ተመለከተ። ያ ድሃ ስለ ሥላሴ አለው፣ ስለ ሰማዕታት፣ ስለ ጻድቃኑ አለው። አልፎት ሊሄድ ሲል ነው ስለ ቤዛዊተ ዓለም ስለ ድንግል ማርያም አለው። እስኩ ድግም አለ ቃልከ፣ ይሄን ገና ድሮ አውቀዋለሁ አለ። የድንግል ማርያምን ስም ሲጠራበት ይህ ድሃ በእርሱ ያደረ ሰይጣን ከስምዖን ራቀ። እግዚአብሔር ሰይጣንን ያርቅልን ምእመናን። ድንግል ማርያምን አሰባት፣ በእርሷ ስም እፍኝ ሙሉ ውሃ ሰጠው። የሚገርመው ነገር ወመቀቆ ጉሬሁ፣ የተሰጠው ውሃ አላረካውም፣ ከጉረሮውም አላለፈም። ነገር ግን በድንግል ማርያም ስም ሰጥቶ መጽውቶ ወደ በረሃ ወርዶ በዚያው ሞተ። ከሞተ በኋላ ነው አጋንንት ይዘዋት ሊሄዱ እንዲሁም የብርሃናውያን መላእክት ለመረከብ ሁሉም ሲቀርቡ ድንግል ማርያም አብራ ቀረበች። ልጄ ሆይ ማርልኝ አለችው። ምን አድርጓል? እኔን የካደ ከልብኑ ይትመሃር፣ ውሻ ይማራል ሲላት፣ ምን ነው ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ብለኸኛል፣ እፍኝ ሙሉ ውሃ ሰጥቷል በማለት ድንግል ማርያም አማለደች። ምልጃዋን ተቀበለ። ያ ስምዖን የፈጸመው ስህተትና የድንግል ማርያም ያ የሰጠው ውሃ በሚዛን እንዲመዘን አደረገ። ኃጢአቱ ብዙ ነው፣ በደሉ ብዙ ነው። እግዚአብሔር ግን ባሕረ ትዕግስት ስለሆነ ለቸርነቱ ወሰን ስለሌለው ድንግል ማርያም ጥላዋን ጣለችበት። ስለዚህም ነው ያቺ ትንሿ ስራ ሚዛን ደፋች። በድንግል ማርያም አማላጅነት ወደ ገነት እንዲገባ ሆነ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት።
ዛሬም ድንግል ማርያም ጥላዋን ትጣልብን። መንፈሳዊ ሕይወታችን ቀሎናል፣ ምእመናን ቀሏል። ቅድስና የጎደለን፣ ታዛዥነት የጎደለን፣ በብዙ ነገር የቀለልን ሰዎች ሁነናል። እርሷ ጥላዋን ትጣልብን። አማላጅነቷ ቃል ኪዳኗ አይለየን። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ አለ አባ ሕርያቆስ። አዎ፣ አዳም ከገነት ወጥቶ እንዲሁ የገነት አዕዋፍ ካመጡለት ፍሬያት ደቁሶ በደሙ ለውሶ መሥዋዕት ሲያቀርብ እግዚአብሔር ተስፋ ሰጥቶት ነበረ። እትወለድ እምወለተ ወለትከ ወእድኅግ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ። 5 ቀን ተኩል ሲሆን ከሰማይ ወርጄ ከልጅ ልጅ ተወልጄ አድንሃለሁ ብሎ ተስፋ ሰጥቶት ነበረ። እውነት ነው። እግዚአብሔር የሰጠውን ተስፋ የፈጸመለት በድንግል ማርያም አማካኝነት ነው። አዳም ያጣውን ገነት የወረሰው፣ አዳም ወደ ገነት የተመለሰው እግዚአብሔር ከእርሷ ሰው ስለሆነ ነው። ዛሬም የሁላችን ተስፋ እሷ ናት። ምእመናን፣ ከእርሷ የተወለደውን ክርስቶስን አምነን፣ ከእርሷ የነሳውን ሥጋ በልተን ደሙን ጠጥተን መንግሥተ ሰማያትን ለመውረስ ተስፋችን ድንግል ማርያም ናት። ስለዚህ ነው ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ድንግል ሆይ ስለዚህ ነገር እናከብርሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የሕይወት መጠጥ የሕይወት መብል ክርስቶስን ወልደሽልናልና የምንላት። ግን ይሄን መዘመር ብቻ ሳይሆን በሥራ መዋል ያስፈልጋል። ሥጋውን መብላት ደሙን መጠጣት ያስፈልጋል። የድንግል ማርያም አማላጅነት የሚያግዘን እንዲህ ስንሆን ነው። ሥጋውን ሳንበላ ደሙን ሳንጠጣ በልጇ በክርስቶስ ሳናምን እንዲሁ ሳንጠመቅ አይደለም የሚፈጸምልን። ልጅዋ እንዲረዳን አማላጅነቷ ቃል ኪዳኗ እንዲያግዘን በእግዚአብሔር ማመን ሥጋውን ደሙን መቀበል ለንስሐ መብቃት ያስፈልጋል። አምላካችን አባታችን እግዚአብሔር በእናቱ በድንግል ማርያም አማላጅነት ከዚህ ክፉ ዓለም እንዲጠብቀን ፈቃዱ ይሁንልን። የተጣሉት እንዲታረቁ፣ የተለያዩት አንድ እንዲሆኑ የእግዚአብሔር ፈቃዱ ይሁንልን። ለሀገራችን ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ያድለን። አሁን ካህናቱ በቤተ ክርስቲያን የሚከትሙበት፣ ምዕመናን ወደ ቤተ ክርስቲያን የሚተሙበት፣ ቤተ ክርስቲያን 24 ሰዓት ክፍት ሆና ከሌሊቱ 5 ሰዓት ጀምሮ በሰዓታት እንዲሁም ቀን በጾመ ድጓ፣ በስብከተ ወንጌል፣ በቅዳሴ እግዚአብሔርን በምልአትና በስፋት የምናገለግልበት ታላቁ ጾማችን መጥቷል። ሁላችንም የተጣላን ታርቀን የተለያየን አንድ ሆነን በውስጣችን ያለውን ቂምና በቀል አስወግደን ጹመን ጸልየን ሰማያዊውን በረከት እንድናገኝ አምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር ከሁላችን ጋር ይሁን።